ማዲንጎ በቃ ጥሩ ወንድም፣ ጥሩ ሰው፣ በሙያውም ቢሆን በጣም የምንወደው የምናከብረው፣ እግዚአብሔር በሰጠው talent ተሰጥኦ በጣም ጥሩ ድምጽ ያለው ባለሙያ፣ ከምንም በላይ ደግሞ የምወድለት ሰው ነው። በቃ ሰውነቱን፣ ሰዋዊ ባህሪው በጣም ብሩክ ልጅ ነበር እና ብዙ የለንም የዚህ አይነት ሰው እና ሰው ፊት አይቶ ማያደላ፣ ይህን ዘመን ነው ይህን ጊዜ ነው ብሎ የማይቀያየር ባህሪ ያለው፣ ሀገሩን የእውነት የሚወድ በተግባር እና ጥሩም ደግሞ የቤተ ክርስቲያንም ልጅ ነው፣ ሃይማኖተኛም ልጅ ነው እና ሰዎችን ሁሉ ለተቸገሩ የሚረዳ፣ የሚጠይቅ፣ እግዚአብሔር የሚወዳቸውን ነገሮች የሚያደርግ ጥሩ ወንድም ነው።
ሁለ ነገሩ ለሰው ልጅ ያለው እሳቤ በጣም ከባድ ነው። ትልቅ ሰው ነበር በጣም፣ ከሙያውም የበለጠ ትልቅ ሰው ነበር በጣም በስነ ምግባሩ። እና አሁን ስለ እሱ ስጠይቅኝ መልስ ይጠፋል። አሁን በዚህ ሰዓት ምናልባት በሌላ ምክንያት እየጠየቅሽኝ ስለ አንድ ሰው ቢሆን ኖሮ ብዙ ነገር መናገር ይቻላል። ሀዘንም ስለሆነ ስለ እሱ መናገር አሁን ከባድ ሰዓት ላይ ነው የጠየቅሽኝ። ግን በተቻለኝ አቅም በጣም ነው ያዘንኩት፣ በጣም ነው የተሰማኝ። እሱን ማጣት ልክ የኢትዮጵያ አንድ ምልክት፣ በዚህ ሙያ ውስጥ አንድ ምልክት የምንላቸው አሉ አይደል? እንዳለፉት እንደ ቀደምቶቹ የአሁኑ እነሱን የሚተካ ከሚባሉት ውስጥ የነበረ ድምፃዊ ነው እና ከምልሽ በላይ ነው ልባችን የተነካው።
መልካም እንደ ማንኛውም ሰው መልካም ባህሪ ያለው ግን አርያ ነው። የኛ ለብዙ ድምፃውያኖች አርያ ነው እና ያው በመሞቱ በጣም አዝኛለሁ። ግን ይከብዳል። በዚህ ሰዓት እኔ ያው ስለሱ እንዲህ ነው ብዬ መናገር በጣም ነው የሚከብደው፣ የሚያስደነግጥ ነገር ስለሆነ ከባድ ነው በጣም።
በድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንን ጨምሮ ሌሎች ሚኒስትሮች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ እንዲሁም የድምፃዊው ቤተሰቦች፣ ወዳጅ ዘመዶች እንዲሁም የሙያ አጋሮቹና አድናቂዎቹ ተገኝተዋል። በስርዓተ ቀብሩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ማዲንጎ አፈወርቅ ራሱን ለሀገሩ የሰጠ፣ ለትውልዱ ትልቅ አሻራ ያስቀመጠ ነው፣ በስጋ ቢለየንም በስራው ሕያው ነው ብለዋል።
ሀገራችን የህልውና ዘመቻ ሲገጥማት ማዲንጎ ምንም የሰሰተው ነገር የለም። ተቀዳሚ ተሰላፊ ነበር። በግንባርም አይቼዋለሁኝ፣ በቴሌቪዥን ብቻ አይደለም። በእርግጥ ራሱን የሰጠ፣ ሀገሩን የሚወድ፣ ይህንን ደግሞ በተግባር ያስመሰከረ ጀግና ወጣት አርቲስት እንደሆነ አይቻለሁ።
የባህልና ስፖርት ሚኒስተር ቀጀላ መርዳሳ ሞት የተፈጥሮ ሕግ ቢሆንም እንደ ማዲንጎ ያሉ የሀገር ተቆርቋሪዎች ሲያልፉ ያሳዝናል ብለዋል። ድምፃዊው በሁሉም ማህበረሰብ ዝናና ተቀባይነት ያለው ነው ያሉት ሚኒስትሩ ለህብረ ብሔራዊ አንድነትና ለፓን አፍሪካኒዝም ያቀነቀነና ታሪክ የሰራ ኢትዮጵያዊ ነው ብለዋል።
ድምፃዊ ማዲንጎ አፈወርቅ በሕይወት ዘመኑ የጥበብ ክህሎቱን ተጠቅሞ ከባህላዊ ኪነጥበባዊ አዝናኝ የሙዚቃ ስራዎቹ ባሻገር ለህብረ ብሔራዊ አንድነት፣ የህዝቦች አንድነትና የሀገር ፍቅር ስሜት እንዲጎለብት ትልቅ ሙያዊ አስተዋጽኦ ያበረከተ፣ በሁሉም ማህበረሰብ ዘንድ ተወዳጅነትና ተቀባይነትን ያተረፈ አርቲስት ነው። ኤችአይቪን ለመከላከል በሚደረገው እንቅስቃሴ፣ ለትራፊክ ደህንነት እንደዚሁም ለአፍሪካ ህብረት መመስረትና መጠናከር ማለትም ለፓን አፍሪካኒዝም፣ ከሁሉም በላይ ደግሞ የሀገር መከላከያ ሰራዊትን በማነቃቃትና በማጀገን ረገድ ከፍተኛ አስተዋጽኦ አበርክተዋል።
የመከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ማዲንጎ አፈወርቅ ከመጣውና ከሄደው ስርዓት ጋር ሳይሆን ከሀገር ወዳድ ጀግኖች ጋር መሆኑን ለሰራዊቱ ግንባር ዘልቆ ባሳየው ፍቅር አሳይቷል ሲሉ ገልጸዋል።
እና ካምፕ እድገቱ ብንነሳ ያኔ ጊዜው የደርግ ዘመነ መንግስት ነበር። ማዲንጎ ያኔም ኢትዮጵያን የሚጠብቁ ወታደሮችን ሀገር ወዳድነት አይቷል። በኢህአዴግ ዘመንም ሀገሩን ሲጠብቅ ለነበረ ወታደር በየጦር ቀጠናው እየተሰማራ አንበሳው አገሳ እያለ አነቃቅቷል። አሁንም ባለንበት ጊዜም ግንባር ድረስ ዘልቆ በሙያው ሲያገለግል ስናይ ጉዳዩ ማዲንጎ አፈወርቅ ከመጣና ከሄደ ስርዓት ጋር ሳይሆን ሀገሩን በሕይወት መስዋዕትነት ከሚጠብቅ ወታደር ጋር ለመሆኑ ማሳያ ነው።
ቀብር ስነ ስርዓቱ ከፍተኛ የመንግስት የስራ ኃላፊዎችን ጨምሮ ወዳጅ ዘመዶቹና የኪነ ጥበብ ቤተሰቡ በአስክሬን ሽኝት መርሃ ግብሩ ላይ በመገኘት የአበባ ጉንጉን አስቀምጠዋል።